አምላክ አሜን። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር አቶ ጃንጥራር አባይ የአዲስ አበባ ምክትል ከንቲባ፣ ክብርት ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስቴር ሚኒስትር፣ ክቡራን የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ክቡር ዲፕሎማቶች፣ ክቡር ንቡረ እድ ኤልያስ አብርሃ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራን፣ የሰንበት ትምህርት ቤት መዘምራን፣ በአጠቃላይ በዚህ በቅርብና በሩቅ ሁናችሁ የ2017 ዓመተ ምህረት በዓለ ጥምቀትን እያከበራችሁ የምትገኙት ሕዝበ ክርስቲያን በሙሉ፣ በመጠመቁ የክዋኔ ልጅነቱን አስከብሮ የጸጋ ልጆች እንድንሆን ያበቃን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት በዓለ ጥምቀተ ክርስቶስ አደረሰን አደረሳችሁ። ወመጽአ ቃለ እግዚአብሔር ኀበ ዮሐንስ ወልደ ዘካርያስ። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ መጣ። ሉቃስ 1 ቁጥር 2። የመሲሑ መንገድ ጠራጊ ሆኖ እንዲያገለግል በእግዚአብሔር ዘንድ ከዘመናት በፊት የተመረጠው ዮሐንስ ወልደ ዘካርያስ ከእናቱ ማኅፀን ጀምሮ በመንፈስ ቅዱስ የተሞላ ነበር። ቅዱስ ዮሐንስ በዮርዳኖስ በረሃ በብሕትውና ሕይወት በነበረበት ወቅት የእግዚአብሔር ቃል ወደ እርሱ መጣ። ወደ እርሱ የመጣው የእግዚአብሔር ቃል እንዲህ የሚል ነበር። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ዐዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማ የሆነውም የቀና መንገድ ይሁን፣ ሸካራው መንገድ ይስተካከል። ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ። መጥምቁ ዮሐንስ ይህንን የድኅነት መልእክት ከእግዚአብሔር የመጣለት በገዳመ ዮርዳኖስ ባሉ ከተሞች እያስተማረና ሕዝቡን ለንስሐ እያዘጋጀ በነበረበት ጊዜ ነበር። የትምህርቱ ዋና ይዘትም የጌታ መንገድ የሰው አእምሮ መሆኑን በማስገንዘብ ጌታ በዚህ መንገድ እንዲጓዝበትና እንዲመላለስበት በደንብ ይዘጋጅ የሚል ነው። የዝግጅቱም ሁናቴ በዝርዝር ሲገለጽ ተስፋ በመቁረጥ እንደ አዘቅት የጎደጎደውና የጨቀየው አእምሮ በተስፋ ድኅነት ቀና ይበል። በስልጣን፣ በእውቀት፣ በሀብትና በወገን ከሁሉ የላቀ እንደሆነ የሚያስበው እንደ ማንኛውም ሰው መሆኑን ተረድቶ እኩልነትን ተቀብሎና አክብሮ ይኑር። በክፋት፣ በምቀኝነት፣ በተንኮልና በሴራ አተርፋለሁ የሚል ጠማማ አእምሮም ወደ ቅን አስተሳሰብ ይመለስ። በቂም፣ በበቀልና በጥላቻ ተዘፍቆ የሚኖር ልብም በሰላም፣ በፍቅርና በስምምነት ወደሚገኝ የተስተካከለ ጣዕመ ሕይወት ይግባ ማለት እንደሆነ እናስተውላለን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የበዓሉ ተሳታፊዎች፣ እግዚአብሔር ምድርና ሰማየ ሰማያት የማይችለው ምሉእ ረቂቅና ስፉህ ነው። ይሁን እንጂ በቅዱሳን ሰዎች አእምሮ ውስጥ ማደርና ማረፍ በእጅጉ የሚሻ አምላክ እንደሆነ ደጋግሞ ገልጸዋል። መመላለሻውም በሰው ሕሊና፣ በሰው ልቡና እና አእምሮ ውስጥ እንደሆነ አልሸሸገም። ያም በመሆኑ መንገድና ጥርጊያው የሆነው የእኛ አእምሮ ቀጥ ያለ የማይጎረብጥ እንዲሆንለት ያዘናል። መጥምቁ ዮሐንስም ይህ አይነቱ ዝግጅት በሰው አእምሮ ውስጥ እንዲያድር ለመቀስቀስ ተልኳል። ዝግጅቱ ከጠቅላላ ስራው መቋጫ አልነበረም። የጠቅላላ ስራው መቋጫ አልነበረም። የዝግጅቱ ዋና መቋጫ ሰው ሁሉ እንደ ስምዖን የእግዚአብሔርን ማዳን በዓይኑ አይቶ፣ በአእምሮው አስልቶ፣ በልቡ አምኖ የድኅነቱ ባለቤት መሆን ሲችል ነው። የእግዚአብሔር ፈቃድና ፍላጎቱም ይኸው ነው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የእኛን ሰውነት በመዋሃድ አምላክና ሰው ሆኖ በዚህ ዓለም እንዲገለጥ ያስፈለገበት አብይ ምክንያት ይኸው ነበር። ወልደ እግዚአብሔር ኢየሱስ ክርስቶስ በዛሬው ዕለት በፈለገ ዮርዳኖስ የፈጸመው ምስጢረ ጥምቀት ሰውን የሚያድንበትን ዕድል ምን እንደሆነ ለማስረዳት ነው። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የበዓሉ ተሳታፊዎች፣ ሰው በራሱ ዘላቂ ሕይወት የለውም። የሕይወት ምንጭ እግዚአብሔር ብቻ ነው።
ሰው ዘላቂ ሕይወትን ማግኘት የሚችለው የሕይወት ምንጭ ከሆነው ከእግዚአብሔር ጋር ልዩ ግንኙነት ሲኖረውና በግንኙነቱ አማካይነት ዘለዓለማዊ ሕይወትን ከእግዚአብሔር ሲቀዳጅ ነው። ይህንንም ልዩ ግንኙነት የሚያገኘው ከእግዚአብሔር ሲወለድ ነው። ለመወለድም ደግሞ በእግዚአብሔር የማዳን ሥራ ማመንና መጠመቅ ሲቻል ነው። ሰው ሲጠመቅ የእግዚአብሔር ልጅ ይሆናል። እግዚአብሔርም በልጁ አእምሮ ውስጥ በሃይማኖት፣ በአምልኮና በምስጋና ይመላለሳል፣ ያድራል፣ ያርፋልም። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ የተባለውም ይህንን ልጅነት ነው። በዚህ ልጅነት ምክንያት ሰው የዘላለማዊ ሕይወት ባለቤት ሆኖ ይኖራል። ጥምቀት ለሰው ልጆች የሚያስገኝልን ጸጋ ይኸው ነው። ታዲያ የእግዚአብሔር ዝግጅት ጥሪ ዘላለማዊ ሕይወት ለማደል ሆኖ ሳለ የተጠበቀው ዝግጅት ግን ከሰው ዘንድ እየታየ አይደለም። ዛሬም እኛ ሰዎች አእምሮአችን ጎድጓዳ አዘቅት ሆኖ በመቀጠሉ ለጉዞ አልተመቸውም፣ ለእግዚአብሔር ማለት ነው። ዛሬም ልባችን ከተራራና ከኮረብታ ባልተናነሰ ሁናቴ ትዕቢት እንደተሞላ ነው። ከቅንነት ይልቅ ጠማማነት፣ ከእውነት ይልቅ ማሴር የየዕለት ተግባር አድርገነዋል። በዚህም እግዚአብሔር ከእኛ እንዲርቅ አድርገናል። እሱም በአጸፋው ለማይገባ አእምሮ አሳልፎ ሰጥቶናል። ዓለማችን በአሁኑ ጊዜ ያላት ምስል ይኸው ነው። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የበዓሉ ተሳታፊዎች፣ ዓለማችን አሁን ያለችበት ምስል ለሰው ልጅ ሁሉ በጣም አሳሳቢና አስፈሪ ነው። ለእግዚአብሔር አልታዘዝም ብሎ በነውረ ኃጢአት መጋለብና ለጦርነትና ለእልቂት የሚሆን መሳሪያ በማምረት መሽቀዳደም የሚበጅ አይደለም። ከዚህ ይልቅ ዓለማችን አሁንም ቆም ብላ ብታስብና ሕይወት ወደ ሆነው እግዚአብሔር እንድትመለስ በእግዚአብሔር ስም እንመክራለን። በሰው ልጅ የሚታይ መሰረታዊ ችግር ከእግዚአብሔር መለየትና ለሰው ያለመታዘዝ እንጂ የሀብት እጥረት አይደለም። ምድሪቱ ሁልቆ መስፈርት የሌለው ሀብት በውስጥም በውጭም አጭቃ ይዛለች። በፍቅርና በስምምነት ብናለማው ከበቂ በላይ ነው። እሱም ቀርቶ ያለውን ለጦርነትና ለእልቂት ከምናውለው ይልቅ ለልማት ብናውለው ችግርና እጦት ከምድራችን በጠፋ ነበር። አሁንም ራሳችንን በራሳችን ከማጥፋት ይልቅ ተቆጥበን የምድራችንን አየር ንብረት፣ የተፈጥሮ ስነ ምህዳር በመጠበቅ፣ ግጭትንና ጦርነትን በማስቆም ለተመደበልን ሰላማዊ ሕይወት ልንተጋ ይገባል። በመጨረሻም በዓለ ጥምቀቱ ከእግዚአብሔር የምንወለድበትን ዕድል ያበረከተ ነው። በዚህም ዕድል የእግዚአብሔር ልጆች ለመሆን በቅተናል። ስለሆነም የእግዚአብሔር ልጆች ለመሆናችን ልዩ ምልክታችን የሰላም፣ የፍቅር፣ የአንድነት፣ የፍትሕና የእኩልነት ሰዎች ሆነን እንድንገኝ ነውና በሀገር ውስጥም ሆነ በውጭ ያላችሁ ልጆቻችን ሁሉ በሃይማኖት ጸንታችሁ ለሰላምና ለአንድነት ከምንጊዜውም በላይ የበኩላችሁን ጥረት ታደርጉ ዘንድ መልእክታችንን በእግዚአብሔር ስም እናስተላልፋለን። በዓለ ጥምቀቱ የሰላምና የበረከት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። ጥር 11 ቀን 2017 ዓመተ ምህረት አዲስ አበባ፣ ኢትዮጵያ።